ውድ የቤተ ይስሐቅ ተመልካቾቻችን፣ ጊዜያችሁን ሰጥታችሁ ወዳችሁና ፈቅዳችሁ በዚህ ሰዓት ፕሮግራማችን ለመከታተል ስለወደዳችሁ ከልብ እናመሰግናለን። አሁን ከዓለምነህ ምን እንስማ የሚለው ፕሮግራማችን ነው የሚቀጥለው። ውድ ተመልካቾቻችን፣ የባለፈው የዓለምነህ የብሔራዊ ሎተሪ ታሪክ እንዳላበቃ ታውቃላችሁ። ዛሬ ክፍል 2ን ይዘን ቀርበናል። ተከታተሉት።
ቅድም ጨረፍ ጨረፍ አድርጌልሃለሁ። ላሊበላ አፍሮ አይገባ መስቀል ይጠፋል። የጠፋበት ዓመተ ረሳሁት። አሁን ግን ቀኑ የካቲት 30 ነው። የካቲት 30 የተወለድኩበት ቀን ነው እና የካቲት 30 ሲሉ እንዴ ለምንድን ነው እኔ በተወለድኩበት ቀን አፍሮ አይገባ መስቀል ማለት ወርቅ ነው ሙሉ በሙሉ።
አፍሮ አይገባ
እና ሁሌ ቤተ መድኃኔዓለም የላሊበላ እንትን ቤተ መድኃኔዓለም ቤተክርስቲያን አምዱ ላይ ነው አሉ የሚቀመጥ። ከዛ ነው እዛ ላይ ነው የሚቀመጠው የሚባለው እና ከሰማያ ሰማያት ወረደ ተብሎ የሚታመን ነው። እና የካቲት 30 ብዬ ይህን ነገር check ማድረግ አለ ብዬ ተነስቼ ላሊበላ
ይህንኑ check ለማድረግ።
አዎ፣ ይህንን ላሊበላ ሄጄ interview ያደርጋል እና የተጠረጠሩት ቄሰ ገበዙ ናቸው። እሱን ይዘው የሚያሳልሙ አሉ አይደለም፣ ሙዳየ መጽዋትም አለ እና በእሱ የተነሳ እንደው በእሳቸው ላይ ብዙ ሀሜት ነበር የሰማሁት። እንደው አሊበርጎ ሁሉ ምናምን እንዳሰሩ ምናምን ነገር ነው የነበረው። ግን እሳቸው ነው አልተገኙም። መጨረሻ ላይ Simply አንድ ሌባ ነው የሰረቀው።
እሳቸው አይደሉም።
አንድ ሌባ ሰርቆት ለአንድ ፈረንጅ ይሸጡታል። በኋላ ላይ ሀገር ሲታመስ ያ ሌባው የሰረቀው ቀርቦ ምንም ካላደረጋችሁ ልናገር አለ። እኔ ሰርቄ ወስጄ ለአንድ ፈረንጅ ሽጫለሁ፣ የሸጥኩለት ፈረንጅ እንደዚህ ነው አሉ። ፈረንጁ ተገኘ ፊንላንዱን ምናምን እሱም አምጥቼ እሰጣለሁ። አመጣ አፍሮ አይገባ ገባሁ። ያኔ ግን ይህን መስራት በሚሄድበት ጊዜ ብቻ እየሄድኩኝ interview ያደርጋሉ። መጨረሻ ላይ አንድ መነኩሴ ነው ያነጋገርኩት። እዛም አይጠፉ መነኩሴ እና እሳቸውን ሳነጋግራቸው አይናቸው ጠፍቷል። I think አንድ አይናቸው ይመስለኛል፣ ሁለት አንድ አይናቸው። ከዛ ሳነጋግራቸው እንዴት ነው ማማ አገር ምን ይላል በላሊበላ መጥፋት ስላቸው፣ አይ ልጄ አሁንማ ድንጋዩ ቀረ እኮ፣ ቅድስናውን እኮ ነው የሰረቁት። ላሊበላ ያለ አፍሮ አይገባ ድንጋይ እኮ ነው፣ ቅድስናውን የሰረቁት።
ይገርማል።
ላሊበላ የመስቀሉ ጠባቂ እንጂ ይሄ እንዴት ሆነ? ይሄ ከሱ የመጣ ነው እንጂ ራሱን መከላከል አቅቶታል። ከሱ የመጣ የተፈረደ ነው። የኃጢአታችን የጥፋታችን መጠን ጸጋችን ሲገፈፍ ነው አሉ እንጂማ አፍሮ አይገባ እኔ አይኔ የጠፋው እነዚህ ኢህአዴጎች ነው ምን በገቡ ጊዜ ነው በ83 እንደዚህ በጨለማ እንዲህ ሲሄድ መብራት ቦግ አድርጎ አይኔ ላይ ያበራብኝ ነው። የት ልግባ የት ልግባ የት ልግባ በቃ ዝም ብዬ ወደ ግራ ሲሄድ ወደኳል ወደ ግራ። ከዛ አይኔ እንትን አለ። ከዛ ራስ ምታቱ ሊገለኝ አሉ ከአይኔ በበ እንደ ሄጄ ሐኪም ቤት በል ወደዛ በል ራስ ምታቱ 24 ሰዓት በቃ እንደዚህ ስል መጨረሻ ላይ እድሜን የፈጀሁት እዚህ እሱ ደጃፍ ስለሆነ እዚሁ ላሊበላ ካህናቱ ተሰባሰቡና በየዓመቱ ሁለት ሰው እየተመረጠ በአፍሮ አይገባ ይታሻላል ይፈቀድለትና ማለት ነው። የተለያየ ችግር ያለበት እኔ ተመረጠ በአፍሮ አይገባ እንድታሽ ዘንድሮ ተመርጠሻል ብሎ አሉኛል። ማን እኔ? እኔ በአፍሮ አይገባ እግዚአብሔርን ደፍሬ ገባ።
እምነት ነው።
እግዚአብሔርን ደፍሬ እኔ በሱ ልታሽ አይሆንም አልኳቸው። እንዴት ይሁን ተፈቀዳችሁልኝ፣ አንዷ ታደርጋችሁ መስቀሉ ሳይነካኝ እግዚአብሔር ማለት እንዴት ደፍሬ ታሻለው? ዝም ብዬ የንብርክኬን ግቢውን ይሄ አንቱናላ እምቦሌሌ የዞርኩኝ እንፈቀዱልኝ ብቻ ዋናው ለእኔ ታስቦ ነው። ከዛ በጉልበቴ ተፈቅዶልኝ እምቦሌሌ እያልኩ መፍትሄ ዞርኩና ጨረስኩ አሉ። ከዛ ራስዎት እንዴት ሆነ? ዳንኩ ልዬ ዳንኩ፣ ራሳቸው ገገታ ዳንኩ አሉ። አሁን እኚህ ሴት ደፋር ተገኘለት አሉ። እሳቸው ይታሹ በዚህ ተብሎ አልተመረጡም።
እግዚአብሔር ደፍሬ ነው በሱ ብታሸው ነው ያሉት። ዛሬ እንዲህ ብድግ አድርጎት ትገዛለህ ብሎ የሚሸጥ ደፋር ተገኘለት ነው ያሉት። በእውነት ነው የምነግርህ፣ የአፍሮ አይገባ መመለስ ከልክ በላይ እንደ ሁሉም ኢትዮጵያዊ ከልክ በላይ ካስደስታቸው ሰዎች ውስጥ አንዱ ነኝ። በቃ በእውነት ነው የምነግርህ። እና አሁን እኚህን እናት እኚህን መነኩሴ ያየ እንደሆነ በአጠቃላይ በምዕመናን ዘንድ ቀጥታ ራሱ እግዚአብሔርን ለመጠየቅ እንኳ ለመለመን እንኳ ራሱን እግዚአብሔርን መለመን የሚከብዳቸው አሉ። ያቺ ሎተሪ የደረሳትም እግዚአብሔርንም ያህል አምላክ ይሄ ነው ቅርጹም አትለው በአንድ ጊዜ የትም ቦታ
የሚገኝ
የሚገኝ እሷን የእሷን እሷን አድርጎ እንደዚህ አየኝ ብላ ማሰቧ በጥብጧታል። እና ይሄ የመለሰችልኝ ምንድን ነው? እግዚአብሔር አየኝ ብዬ ነው ያለችኝ። ይሄንን ምናልባት ካህናቶች የበለጠ ሊያስረዱ ይችላል።
እኔ አሁን እንግዲህ የዚች ሴትዮ እግዚአብሔር አየኝ በጣም የሚገርም ነው። ዓለምን በአንድ ደቂቃ የሚያይ አምላክ እሷ ላይ
ለማሰብም ያስቸግራል።
በጣም። እኔ ግን በጣም የገረመኝ የዚችኛዋ አይደለም። የዚችኛዋ ታሪክ ለመፍታት መንፈሳዊ ዓይን ይፈልጋል።
አዎ፣ በጣም አስቸጋሪ ነው።
እኔ ግን በጣም የገረመኝ ምን መሰለህ? 10,000 ብር የደረሳቸው እናት አንጀት የሚበላ ነገር ነው። እስቲ እንደው እሱ
አንጀት የሚበላ ነው። የእሳቸው እንጂ ከእግዚአብሔር ጋር የተገናኘ ነው። ሴትዮዋ ጠቆር ይላሉ፣ ከሌና ካለ በጣም ይጠቁራሉ። ሴትዮዋ ነጭ ልብስ ለብሰው ነው የመጡ እና እድሜያቸው ያኔ 60 ገምተዋል።
እሺ
እና መጡ። ያው ያን process ጨረሱ። እኔ ጋ ይመጣሉ ለቃለ ምልልስ ማለት ነው። እዛ መጥተው ሻይ ቡና እንግዲህ ማድረግ የምችለው ለማስደሰት እንትኑ ሳየው 10,000 ነው። እንዲሁ ምን አለ 50,000ውን ቢያደርገው ያቺ ባለ አስራ እንትኗ ባለ 50,000። ከዛ ቡና ምናምን አድርጌ ስላቸው ስንት ነው የደረሰኝ ልጅ አለ። Already እኮ ያውቃሉ። ሄደው ቼክ ሁሉ እኮ ተሰርቶላቸው እና እማማ 10,000 ብር ደርሶታል ስል እንደ አዲስ ማለት ነው። አሉና እንደዚህ በጉልበታቸው እንደዚህ ወረዱና ተመስገን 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 ተመስገን፣ ወቀስኩህ፣ ሰደብኩህ አምላኬ፣ አንተ አበላላጭ፣ አንተ ሰው እንትን የምትል ገብቶሃል። እድሜን የሰው ምድጃ ዳር ጨረስከው፣ የሰው አሻሮ አጠገብ ጨረስከው፣ የእግራቸው መረጋገጫ አርከኝ። እኔ ፍጡር አይደለሁም። እኔ ራሴ መቤት መሆን የለብኝም። ገብቶሃል። ስንቴ ትቆላኛለህ፣ ስንቴ ታርገኛለህ። ረገምኩህ ረገምኩህ አምላኬ። እኔ ፈጣሪ ነኝ እንዴ? እኔ ይህንን አውቃለሁ እንዴ? ገብቶሃል። አንተ ይሄን እንደምታደርግ ያውቃለሁ። እኔ እኮ አላውቅም። ይቅር በለኝ አምላኬ፣ ይቅር በለኝ አምላኬ እያሉ ይናገሩታል።
በእግዚአብሔርና በእሳቸው መካከል
በእሳቸውና በእግዚአብሔር ነው። እኔ እዛ ቁጭ ብዬ ከእሳቸው ጋር እያገርም
መተንፈስ አቃተህ መቼም በእርግጠኝነት።
ህይወቴን እንደው የሰው ምድጃ ጋር ደግሞ ትንሽ እንትናቸውን አነጋግራቸዋለሁ። እንዴት ነው የሚኖሩት ስላቸው ያው እንትን ተስካር ሲኖር ድግስ ሲኖር ሰዎች ይጠሩኛል፣ ጠላ ጠምቃለሁ፣ ገባ ወጥ እሰራለሁ ምናምን ገብቶሃል። እነዚህ ሁሉ ከእሳት ጋር የተገናኙ ናቸው። ከአሻሮ ከንኩሮ ምናምን ወጡን ሰታቴ አይተህ ታውቃለህ?
ደግሞ በሙያ የሚያከብርህ ሰው ሳይሆን ያለው
አሁን 60 ዓመታቸው ላይ ሆነው ሄደው እንኩሮ የሚነኮርበት ቦታ ከሌለ ሊርባቸው ይችላል።
ይሄን ይሰራል።
ይህ ሁሉ የዱር ሩጫ ምንድን ነው እና ሲሉ ከእሳቸው ጋር ነበርኩ። እኔም ከእሳቸው ጋር ሆኜ እግዚአብሔርን አዎ አዎ እያልኩ ልክ ናቸው ብዬ ነበር የምለው።
ምን ነው እንዲያደረካቸው ምን ነው እንዲያደረካቸው?
ከአሁን እሳቸው ብቻ አይደሉማ የሰማው ፊቴ በረጅሙ ህይወታቸው almost በ60 ዓመታቸው ሊሆን ይችላል። የሰው ምድጃ ላይ እንግዲህ ወይ እናታቸውም እንደ ሊሆኑ ይችላሉ። ድህነት ግን ይወረሳል። ይሄ እኮ ነው society እንደዚህ ነው። ድህነት ይወረሳል። አንድ ቦታ ላይ ከተሸነፍክ የተሸናፊ ልጅ ነው ይቀጥላል። የአሸናፊ ልጅ አንበሳ ነው ይቀጥላል። አንተ ወደ ላይ ነው የምትሄደው። ካጀማመሩ የሰው ልጅ ህይወቴ ነው።
እኔ እናታቸውም እንዲሆነ ያሳደጓቸው እና በጣም ተሰማኝ። እኚህ ሴትዮ እንደው 60 ዓመት እንደዚህ ያደረጋቸው እንግዲህ እግዚአብሔር አውርሳቸው ለጥሩ ፊቴ ይቅር አሉት።
በእሳቸው አገላለጽ
ሁሉ ነቀት አነሱት። በቃ ገደል ከተት። ለካ አንተ ይሄን አስበህ ነው። እኔ አምላክ ነኝ፣ እኔ አላቅም ነኝ። አንተ ለካ ይህችን ቀን አዘጋጅተህልኝ አመልክቷ። ሴትዮዋ በ10,000 ብር የተሰማቸው ደስታ፣ የተሰማቸው እፎይታ፣ የተጎናጸፉት ነፃነት ገብቷል። አላውቀውም። ይሄ ደግሞ እዚህ ጋር ጭርምት ያደረገኝ ምን አለ 60 50,000 ብር ቢሆን፣ in fact በዛ ጊዜ ብዙ ነው 10,000 ብር።
10,000 ብር በጣም ብዙ።
10,000 ብር ብዙ ነው።
100,000 በለው።
ምንድን ነው ደግሞ አውቀው የለ፣ እኔ ወታደር ነኝ እኮ፣ ጡረታውን አውቀዋለሁ። 100 ብር ለመቀበል ከዚህ መሿለኪያ ድረስ ሄደው የሚመጡ አሉ። ስለዚህ የ100 ብር ጡረታ ያላት ሴት እኮ 10,000 ብርን በ10 ዓመት ነው የምታገኘው። ስለዚህ እማማ relatively እንትን አግኝተዋል። እና ፊቴ እግዚአብሔርን መጀመሪያ ላይ እንደዛ ያደረጉት መጥጫ ላይ ጨረስከው እንደዚህ ያሉትን አነሱት። እኔ መች አወቅኩኝ አንተ እንዳዘጋጀህልኝ፣ ይህም ባውቅ ኖሮ አንተ ላይ አፌን አነሳ ነበር፣ እኔ እኮ ሰው ነኝ እያሉ፣ ይሄ አሁን ሰው ላይ መስሎ ይችላል፣ በትክክል የሰማሁት ነው ሲሉ እኔ ማውጫ ላይ ምን ብዬ ጻፍኩኝ? የማማን ፎቶግራፍ አድርጌ ህይወት አንድ ቀን ናት። Doesn't matter 60 ዓመት የኖሩትን ህይወት ዱቄ ሰረዙት። በቃ ሴትዮዋ ገባ እና ራሳቸው ከለበሱት ነጭ ልብስ በላይ፣ በእውነት ነው የምነግርህ፣ በዛ ጥቁር የእናት ገጻቸው ላይ ነው የምነግርህ፣ ነጭ ነጭ ብርሃን ነው የማይባቸው። ሌላ ሌላ ነጭ ነጭ ነገር ነው የማይባቸው። በቃ ድስት ብለዋል። በቃ እኔ በሳቸው ቦታ በሆነ እንደው 50,000 ቢሆን ደግሞ በእኔ አስተሳሰብ ነው የምነግርህ የበለጠ። ስለዚህ ውልቅ አድርገው የጣሉት ያንን መከራ ያልነው 60 ዓመት ረሱት። On the spot ረሱት። ይገርማል። ቁስሉ ምናምን ጠፋ። በቃ ብርሃን ለበሱ እና እግዚአብሔርን ይቅርታ ለመኑት። 60 ዓመት ለወቀሱት። ገባ። ስለዚህ ምንድን ነው የሚያሳየው ለእኔ? እኔ እንደተገነዘብኩት እና ህይወት ለካስ አንድ ቀን ናት፣ ህይወት አንድ ቀን ናት ብዬ ነው የጻፍኩት እና ይህንን
በጣም የሚገርም በጣም የሚገርም ታሪክ ነው።
አስታውሳለሁ።
ምክንያቱም አቀረቡ እኮ እያንዳንዷን ስራቸውን፣ ሰው ፊት የቆሙበትን፣ የጋፉትን አሻሮ፣ የጠመቁትን ጠላ፣ አሁን እያንዳንዱን ነገር በእግዚአብሔር ፊት አስቀመጡና ለካ ሊነጋ
ያንን እንትን እያደረጉ ከጀርባቸው የሚሰሙት ስድብ ተቀምሶ የሚባለው life እኮ
እሷ እኮ አትችልም።
ብዙ ነገር አለና
ግን ደመሩ ደመሩ ደመሩና በዚህ ቀን ተሽሯል አሉ።
ተሽሯል። በቃ አሁን እንትና እንደው ምናልባት አድማጭ more ግልጽ እንዲሆንለት ወዲ ፋንታሁን የሚባል ጋዜጠኛ ቁመቱ፣ መልኩ፣ እኔ ሁሉ ነገሩን የምወደው ታናሽ ወንድሜ አድርጌ የማየው ልጅ ነበር።
ጋዜጠኛው ማለት ነው።
በጣም ተሰጥኦ ያለው ልጅ ነው። ተሰጥኦ ያለው ልጅ ነው። ግን ሙሉዬ ብስጭት የሚለው ነገር አለ ወይ ሙሉዬ ውስጡ የታመመ ልጅ ነው። ሙሉዬ I really don't know። እናቱ ልዩ ቦታ ነው ያላት በሙሉዬ እንትን ውስጥ፣ በሙሉዬ ህይወት ውስጥ እኔ ያየሁት እናቱ ልዩ ቦታ ነው ያላት እና እናቱን አላውቃትም እኔ ሙሉዬ። ግን ሙሉዬ እሷን ተሸክሞ ነው የኖረው እናቱ እና እናቱ ሞታለች የሙሉዬ እና የኔም እናት ሞታለች። ስለዚህ የእናት ፍቅር መቼም ታውቀዋለህ። እንደዚህ ካፏ አውጥተህ ነው የምትበላው፣ ንጹህ ናት። እና ስለዚህ አንድ ቀን ሙሉዬን ምን አልኩት? ሙሉዬ እኔ ለዚህ የምከፍለውን አልነግርም አልኩት እና አንድ ግጥም ጻፍልኝ ስለ እናት አንድ ግጥም ጻፍልኝ፣ እሱ ተሰጥኦ ስላለው ማለት ነው። እኔ ለእሱ የምከፍለውን አልነግርም አልኩት። Okay እሺ፣ በኋላ እንትን ማለት የለብህም ማለት የለም ሙሉዬ፣ ብቻ ግጥሙልኝ።
እሺ ያለ ረሳ ነው። አንድ ቀን አለም ያውልህ አለና ሰጠኝ። ለእናት የእናት ግጥም እንግዲህ ገና ስከፍተው የምጠብቀው ነገር አለ። እናቴ የአበባ አንቺ እንትን እንደዚህ ቅፍሽ የሚሞቅ መዳፍሽ እንደዚህ አንቺ ስትኖሪ እንደዚህ የሚሰማ እንደዚህ አይነት ነገር ነው ያው እግዚአብሔር ምስክር ነው።
አጉርሰሽ የጠበቀው።
እና ሙሉ የጻፈው ግጥም መጀመሪያ አልገባኝም ብዙ ቤት አመታቱን ብዙ ይሄ ቀቀቀ መጥቀ ግጥም አይደለም እና እንዲህ ራቅ ራቅ አድርጎ ነው የጻፈው። በእስክሪብቶ የጻፋት። ከዛ ግጥሙን እየቆየሁ እያወጣሁ ሳነብ ስራ መግባቱ ምክንያት አድርጎ ነው አሁን ዛሬ ያለበትን እገዛልሽ ነበር ባትሞቺ ኖሮ ለምን ሞትሽ ነው፣ ለምን አልጠበቅሽኝም? አሁን
ቁጭት ነው።
ኖሪ ኖሮ እኮ ዛሬ ኖሮ ብትኖሪ ኖሮ እገዛልሽ ነበር የስሙኒ ቡና፣ የ10 ሳንቲም ስኳር፣ የስሙኒ ቆሎ እገዛልሽ ነበር።
ስራ ስለያዘ
እንደዛ ሲል አልገባኝ እና የራሴን አንዳንድ ሙከራዎች ለማድረግ ሞከርኩኝ። የሙሉዬን እናቱን ውዱን ማለት ነው። ብዙም እንትን አልሄድኩም። ግን ምንድን ነው ሙሉዬ አለ እናቱ እሱን ያሳደጉበት መንገድ አለ ወይ በባላቸው ጥረት ነው የሚኖሩት፣ ወይ ደግሞ ሰው ቤት እየሰሩ ሊሆን ይችላል፣ ወይ ደግሞ ቅጠል ተሸክሞ አምጥተው እኔ ፈረንሳይ ነው ሰፈሬ፣ ዳገቱ ላይ ድልድዩ ጋር ስትደርስ ቅጠል ይመደባል። ተሸክመው መጥተው ይመደባል። ገባ ስሙኒ 15 ሳንቲም ይመደብና ከዛ ያ ይሸጣል። ከዛ አለቀ ይባላል። አሁን ያቺ ሴትዮ ተሸክማ መጣችውን ከላይ እንግዲህ 5 ብር 4 ብር ሊያወጣላት ይችላል። ምንድን ነው ሙሉዬ የሚላል ኦለፊት የራሴ እናት ነች መጣችው። የእኔ እናት የወታደር ሚስት ናት። ይህ 150 ነው 100 ነው ምናምን ደሞዝ አለ። ገንዘቡ ሲኖር ምንድን ነው እናቴ የምታደርገው? አይ ግጥሙን እንዴት እንዳስለቀሰኝ እኔ በዚህ መንገድ አላየሁትም።
እሱ አየህ ልጅነቱ ላይ የስሙኒ ቡና የምናምን ምናምን የሚለው ነገር አእምሮ ውስጥ ቀርቷል።
አዎ ያ ነው እናቶ እንጦጦ ወጥታ ቅጠል ሸምጥጣ ጭራሮ እዚህ ጋር ይቀዳታል። የእናት ገላ ተቀዶ ማየት ምን ማለት ነው? ያንን አድርጋ ያንን በዝናብ መቷት ያንን በጀርባዋ አዝላ ማለት ነው። ወይ probably አንድ እኔ እንደማውቃት እናት ልጇን ደግሞ እዚህ በአንገቷ ላይ ታደርገዋለች።
ቅጠሉ ላይ ማለት ነው።
አዎ ቅጠሉ አንገቷ ላይ ልጁ አንገቷ ላይ ሆነና ቅጠሉ እዚህ ከስራ አዎ እሱን ተሸክማ መታ ያን ቅጠል የድካሟን ብዛት ነው የምነግርህ።
ወገቧ ላይ።
ሌሊት ከጅብ ጋር ተጋፍታ ትሄድና ቅጠሉን መቁረጥ ሄዳ አታውቅም። መቁረጥ ቆርጠ ምናምን ያን አስረ ምናምን አድርገ ከዛ መተህ ደግሞ እንደገና ቅድም እንዳልኩ እዛ ከነ ውርጩ ከነምና ያቺ ሻማ እንደለበስክ ትሸጣለህ ማለት ነው። አለቀ። አሁን የድካሙን ብዛት ተመልከተው። ይሄ ሁሉ ለምንድን ነው አትልም? ና በል ና የኔ ቆይ በል አሁን በዚች ቡና ይላካል ማለት ነው። በዚች ስኳር፣ በዚች ሰነፍ ቆሎ ተላከ። አሁን ከዛች ደግሞ ቲማቲምና ቃሪያ፣ ቲማቲም ይከተፋል።
ቤቱ ሞላ።
ቲማቲም ቃሪያ ከተፈና እዛች ላይ ሽንኩርት ደረግና እላዩ ላይ ትንሽ ዘይት ጠብ ይደረጋል። እኔ ፈረንጆች እኔ ጉልቴ ላይ አይቻለሁ ያደርጉና ያቺ ትበላለች ማለት ነው። ልክ እንደ ስጋ ከተደረገ በኋላ ያ ሁሉ ድካም ያ ሕፃን ልጅ ሲያየው ምንድን ነው እማዬ ለምን ብርድ ይመታታል? እማዬ ለምን እንቅልፏን አትተኛም? እማዬ ለምንድን ነው ጭራሮ የቀደዳት? እማዬ ለምንድን ነው አንቺ ከማን እንደሆነች እያለ በዛ የሕፃን ጭንቅላቱ ሲያይ ያ ሁሉ ለምንድን ነው? ለስሙኒ ቡና፣ ለ10 ሳንቲም ስኳር፣ ለምናምን። እና አሁን በልብ ውስጥ ምን ተሰንቅሯል? እናቴን የገደላት ያለ ዕድሜዋ እንደዚህ የጣላት በዛ ጋ ያገኘችው ብርድ ያ እንትኑ የደግሞ ደን ጠባቂ የሚባል አለ፣ የእሱ ድብደባ አለ። የዛ ሁሉ ክምችት ነው እናቴን መጨረሻ ላይ ያለ ዕድሜዋ የገደለብኝ ብሎ ያስባል።
ምናለ ዛሬ ብትኖሪ እማዬ፣ እኔ እኮ አሁን ብትኖሪ ኖሮ የቡና ገዛልሽ ነበር፣ ስኳር ገዛልሽ ነበር፣ የቡና ቁርስ ብለን ገዛልሽ ነበር።
ደሞዝተኛ ነኝ፣
ምን ማለት ነው ታውቃለህ? እንቅልፍ ማጣት አይኖርብሽም ነበር። ጫካ ሄደሽ አትገረፊም ነበር። ጫካ ሄደሽ ጭራራ አይቆርጥሽም ነበር። ያንን ሁሉ ሰዓት ያንን ስቃይ ያን እንደገና ተሸክመሽ ከዛ ተሸክመሽ እዛ ይህ ጠቅላላ መከራዋን ለ10 ሳንቲም ቡና ነው። ስለዚህ ነው emotional። እና ታምራት ኃይሉ በልደቴ በአንድ ጊዜ ግጥሙ ጠፋብኝ፣ ከየት እንዳገኘው አላውቅም።
ይሄን ግጥም ማለት ነው።
በፎቶግራፍ አድርጎ በ frame አድርጎ ሰጠኝ፣ ያንን ግጥም ማለት ነው። እና ሙሉዬ ስለ እናት ጻፈልኝ ግጥም።
ይሄ ነው።
የ1,000 2,000 ብር ደሞዝተኛ በሆነበት ሰዓት ላይ ብትኖሪ ኖሮ እገዛልሽ ነበር ስሙኒ ቡና 10 ሳንቲም ቆሎ ነው የሚለው። እና እኔ ሁሉም ኢትዮጵያውያን እንዲህ ናቸው ብዬ ነው የማስበው። ብሔር ሳይለይ የደላቸው የሞቃቸው ሰዎች እና በማንኛውም የተረፋቸው መንገድ ያልፋ ሰዎች እናቶቻቸውን የፈለጉ ሊያደርጉ ይችላሉ። የብዙሃኑ ኢትዮጵያዊ ሕይወት ግን ይሄ ነው። ስለዚህ ይሄንን ህዝብ አታተራምሱት፣ አታሰቃዩት። ገብቶሃል? እናንተ የምትራቀቁበት የብዙ ነገር አሁን የምንሰማቸው በእነዚህ የብሶት ፖለቲካ በየጊዜው እንዳሽን በሚያፈላቸው ዱታዎች የምንሰማቸው ተቆርቋሪነት አለ። 12ኛ ክፍል ተማረ ያልከው በሙሉ መርዝ ነው። ተማረ ካልከው አለመስማማትን ነው የሚያውቀው፣ እንደ ረብሻ ነው። እናቶቻችን ግን እንደዚህ አድርገው ነው ያሳደጉ። ለእነሱ የስሙኒ ቡና የ10 ሳንቲም ቆሎ በማጣት ነው የኖሩት። እሱን ለማግኘት ነው የኖሩት። ስለዚህ ትሁት እንሁንና ለዚህ የሚገባው ሰላም ነው።
መስዋዕትነትንም ነው የምናየው። አሁን ጫንቃቸው ተልጦ እጃቸው ተጫጭሮ ትልቅ ደረጃ ላይ የደረሰ ልጅ አየህ፣ ድህነትን ደግሞ እንዲህ ነው የምታሸንፈው።
እሱ ነው እንግዲህ ከዚህ ተነስቶ እሱ ነው እኛ እንዲህ ነን እንዲህ መሆን አለበት እያለ አሁን የምንሰማቸው በብሔር ፖለቲካ ዙሪያ የምንሰማቸው ድንፋታዎች፣ አንዳንዶቹ የዲሞክራሲ ተንታኝ ናቸው፣ የሰብአዊ እንትን ተንታኝ ናቸው።
አንተ ትሞታለህ።
Historical ተቃርኖዎችን የሚተነትኑበትን መንገድ ታያለህ። የሚነዱትን መኪና የሚያደርጉትን የሚያሰጣቸው እነሱን ጀግና ብለው የሚያጅቧቸውን ደግሞ ወጣቶች ተመልከት። ከምን አይነት ማህፀን የወጣ ነው? እናቶቻችንን ዞር በል ብለን እኒ ከሙሉዬ ግጥም የተሻለ አይፈልጉም። አሁንም በሰላም የስሙኒ ቡና ነው የሚፈልጉት። ምንም የተለየ የመጣ ተአምር የለም። በእርግጠኛነት እነግርሃለሁ። እኔ አንገቴን እሰጣለሁ ለዚህ። ለእነሱ የመጣ ምንም ተአምር ቢቀቀል ቢቦካ፣ ህንፃ ብትሰራ፣ መንገድ ብትቀድ እነሱ ህይወት ላይ መጣ የለም። እነሱ ህይወት ላይ እንዲመጣ ትሁት መሆን ያስፈልጋል። ሰውን ይህ ሀገር ሰላም ነው የሚያስፈልገው። እና እንደ ሀገር በጀታችን የሚፈስበት ትኩረታችን፣ ስሜታችን፣ ሀሳባችን ሁሉ ምን ላይ ነው እየፈሰሰ ያለው? ይሄ ትንሽ ድፈር እንጂ የተማርን የምንልም ሰዎች ትንሽ በረድ እንበል፣ really በረድ እንበል። የኛ dialectical ውይይት ቅንጦት ነው፣ ጠግበን ነው። ለምን የዛ ኢላማ ተጎጂ አይደለንም። ሞቱን ለሌሎች ነው የምንሰጠው፣ እኛ ጋር የሚመጣ አይደለም። እና በቃ አድርጎ እግዚአብሔርን አምልኮ አምላኩን በመሰለው መንገድ አድርጎ ከጎረቤቱ ጋር ተነጋግሮ የሆነ በዓል ካለ አብሮያችን አልጨፍሮ ይሞት እንዴት የሆነ ቢሞት ምን አለ? ተዋቸው፣ እናቶቻችንን ተዋቸው። እና እኔ በእውነት ነው የምነግርህ በጣም ቅድስና ያስፈልጋል። እና አታምፅ። ይሄ ትምህርት ቤት በተለይ ከትምህርት ጋር በተገናኘ 12 ጨረስክ፣ ዩኒቨርሲቲ ጨረስክ፣ ከመሆን የወጣህበትን አስታውስ፣ ረጋ በል፣ ሰርተህ ለመኖር አስብ። እና ይህንን የመጽሐፍ ግንጣይ እያነሳ ዲያሌክቲካዊ ነገር ምናምን እያልክ ሀገር አታተራምስ። በእውነት በጠመንጃ ማትመን ትንሽ ትሁት ነው እና ይስራ ሰው። ሰርተን ቡና እንግዛላችሁ ለእናቶቻቸው ከመሞታቸው በፊት።
እናቶች ለልጆቻቸው ሁልጊዜ መሰላል ናቸው። አንተ ትሻገራለህ፣ እነሱ አይኖሩም።
እነሱ በኖሩበት እድሜና ዘመን ደግሞ ለመድረስ ካስፈለገ አሁን ያለው ትውልድና አሁን ያለው generation ከጎናቸው ሊቆም ይገባል። ወደኋላ ዞር ብሎ ልክ እንደ ግጥሙ አንቺ ብትኖሪ ኖሮ ይሄን እናደርግልሽ ነበር።
ማየት አለበት። አዎ።
ስላልደረሰ እኮ ነው፣ ስለሌለች እኮ ነው።
ይሄ deep ነው ትርጉሙ። እኔ ለኢትዮጵያስ ቢሆን ይሄ ግጥም እኮ ለኢትዮጵያ ነው። ለኢትዮጵያም ቢሆን ነው የምነግርህ። ለምንድን ነው ፖለቲከኞቻችን ጥጋበኞች መሆን የለባቸው? ፖለቲከኞቻችን የዚች ሀገር ተፈጥሮ ውጤት መሆን አለባቸው። አሪስቶክራቶችን ስናስወግድ በእነሱ ምትክ መምጣት ያለባቸው ለሕዝብ ክብርና ተቆርቋሪነት ያላቸው ሰዎች ናቸው። Really ይህን አድርጉ ነው የምለው።
የሚገርምህ ከመጽሐፍ ቅዱስ ንጉሥ ዳዊትን ብንወስደው በረኝነት ላይ የነበረ ነው። እረኛ ሆኖ እረኛ የሚሰራውን ተግባር ያከናውን የነበረ ሰው ነው ለንጉስነት የተመረጠው። በኢትዮጵያ ውስጥ ያለፉ መሪዎቻችን ከምን ላይ እንደተነሱ እነሱ ያውቁታል። ወደ ብሔራዊ ሎተሪ እንመለስ። መምህሩ አልጋውን ሸጠ።
እንግዲህ የሚያስቀው interesting ታሪክ የእሱ ነው። የአጋሮ መምህር ያው ቅዳሜ ነው። አጋሮ ደግሞ ወደ ጅማ ነው እና መቼም መምህራን ከበው ነው ያሉት እና ሞቅ ያለ ቅዳሜ ላይ ሎተሪ ይገባል። ፈጣን ፈጣን እያለ ይገባል። ይገባና ይለውና ሁሉም ይፍቃል። ሲፍቁ ይቆዩና አሁን አንዱ እንዲህ እየፋቀ ሲያይ ደርሶታል። ሶስት አንድ አይነት ወጥቶለታል። ያኔ የመሶበ ወርቅ ነገር ነበር። መሶበ ወርቅ ከሆነ 17,000 ያስገኛል መሰለኝ። እንደዚህ ነገር ነበር ያኔ።
አላስታውሰውም። እሺ፣ ብቻ ሶስት አንድ አይነት ከሆኑ ያስገኛል።
መሶበ ወርቅ ምናምን ከሆነ ያስገኛል፣ ማስተዛዘኛም ያስገኛል ማለት ነው። እና ደግሞ ያኔ የነበረው 17,000 plus 1,000 ነበረ፣ 18,000 ነው ባለሳሳት። 18,000 almost እንደ ሙሉ በሙሉ ባለለም አዲስ ላዳ ይገዛል ያኔ የብሩንም ዋጋ እናውቀው። ከዛ በኋላ ይሄ መምህር ሲፍቅ ሶስት አንድ አይነት ወጣለት፣ ሶስት አንድ አይነት ወጣለት፣ ደርሶታል ማለት ነው። ግን ስንት ነው የደረሰው? እሱን ለማወቅ prize box ኡን መፋቅ አለበት። ስለዚህ ደስታውን ለመጨመር ቶሎ አልፋቀውም። አባባል ገብተዋል። አዎ ስንት ነው የሚለውን ነገር በቃ ነው። መጨረሻ ላይ እንዲህ እየፋቀ ሲል ቁጥር ያይ፣ ቀስ እያለ እየፋቀ ሲል ሲያይ ቁጥር ያይ፣ ሲያይ ቁጥር ያይ፣ ፍቆ ጨረሰ። ቁጥር የለም፣ ያሸነፈው ብር የለም፣
ምንም ባዶ ነው።
ምንም ባዶ ነው። እንደ የለውም ብሎ ነው ገሰሳቸው። አመድ እድለ ቢስ ምን እድል አለ? እድል የለም። ሌላው ቁጥር እንግዲህ አንድ ብር ብትሆን አንተ ጋር የለም እሱ ብለው ግማሾቹ ይተውታል። ግማሾቹ ግን እንደ ቆይ እንጂ prize box ላይ እኮ አንድ ብር የሚሆን ሁለት ብር መጻፍ ነበረበት። እንዴ ላይኖረው ቻለ? በምን አወቅን አንድ ብር የምንለው 18,000 ቢሆን የሚል ሲል እንግዲህ ብሩ ያኔ ብዬ አሁን ይሄ መምህር ብድግ ካለና እንትኑን ይዞ የብሔራዊ ሎተሪ ወኪል ጽሕፈት ቤት ያለበት ጋር ሄደ። ቅዳሜ 6 ሰዓት ምናምን እዛው ነው የሚኖር ሰው ሄዶ ያሳየዋል። እና እንዲህ ሲል ያኛው እንግዲህ ሁለት ነገር ነው የምታስበው የሎተሪ ሰው ከሆንክ፣ አንደኛ ይሄ ያለውን ቁጥር ፍቆ ለማጭበርበር የሞከረ ወንጀለኛ አድርገህ ታስባለህ። ሁለተኛ ደግሞ የእውነትም ብለህ ታስባለህ። እና ያ ሰውዬ ሳየው እኔ እንጃ ይሄንን እኔ አላውቅም፣ ይሄንን የምጠይቀው እዛ አዲስ አበባ ሄደህ ዋና መስሪያ ቤት ነው። አሁን ያኔ እንደ ዛሬ ቀላል አይደለም። ካጋሮ አዲስ አበባ መምጣት አለበት። Is it worth it? አሁን እዚህ ላይ ያለውን ለማወቅ አዲስ አበባ ሄዶ መጠየቅ አለበት። Really ask yourself.
እኔ አላረግም።
ገባ። ነገር ግን ሰውዬ ውስጥ እንግዲህ የተሰነቀረ ሀሳብ አለ ማለት ነው እንደነገርኩ እና አልጋውን ሸጠ። አልጋውን ሸጠ። 200 ብር ነው። 200 ብር ይዞ ተነስቶ በመኪና ተሳፍሮ ቀጥታ እንትን ይመጣል ብሔራዊ ሎተሪ።
ብሔራዊ ሎተሪ ይመጣና መጀመሪያ ስራ አስኪያጁ ቢሮ ነው የሚገባው። እዛ እንደገባ ስራ አስኪያጁም ያው እንደሚመስለኝ አጭበርባሪ ነው የሚል ግምት አላቸው እና ምንድን ነው አሉት። አይ እኔ መምህር ነኝ እንደዚህ ምናምን ምናምን እንደዚህ ነው ያልኩት ከዛ በኋላ እንደዚህ አድርጌ እንደዚህ በምፋኩኝ እንደዚህ እንደዚህ ደርሶኝ ነበር። አሁን ይሄ እንደዚህ እንደዚህ ሳየው ግን ይሄ እንትን የለውም። ከዛ በኋላ ይሄን እነዛ ስጠይቅ እዛ እንትን አሉኝ እና እንደዚህ ነው የመጣሁት ሲላቸው፣ ስማ ምን እንደሚከተል ታውቃለህ? ልታጭበረብር ሞክረህ ከሆነ ከዚህ ነው የምትሄደው፣ ፖሊስ ጣቢያ እስር ቤት የምትሄደው። እውነታቸው ከዚህ ነው የምትሄደው፣ ይህን ታውቃለህ አሉት። ይህ ምንድን ነው ማጭበረብረው ነገር የለም ብለህ ፋኩኝ ስራ የለውም ሲል እኮ ነገርኩህ፣ ውጤቱ እነግርሃለሁ፣ ግን ለማጭበርበር ሞክረህ ከሆነ ግን ይሄ ነው የሚከተለው አና አምጣው አሉት። ያ አይነት ሰጣቸው። እሳቸው ኮድ አላቸው፣ ኮድ ቁጥር አለ እና ይሄ ካርድ አሸናፊ ይሁን አሸንፍ እንትን እና ኮዳቸውን ገለጥ አድርገው ሲያዩ አሸናፊ ነው፣ ካርዱ አሸናፊ ነው።
እሺ
የእውነት ነው። ልጁ ሶስት ወጥቶለት የለ ካርዱ አሸናፊ ነው። ግን ስንት ነው ያገኘው? አሁን ስንት ነው ያገኘው? Prize box ላይ ነው የሌለው። እሱን ከኮዱ ሲመለከቱ ፈገግ አሉና ቀጥ ያለ 1 ብር ካሉት።
1 ብር።
ቀጥ ያለ 1 ብር።
ቀጥ ያለ።
ይህን ያገኘው ሰውዬ ካጋሮ
አልጋ ሸጦ
ሸጦ በህልም በፈረስ አውቶቡስ ተሳፍሮ ገብቷል። የት ነው ብሔራዊ ሎተሪ ብሎ ጠይቆ ገብቷል። ሰውነቱ ሊቀጠቀጣል ሲያዩ
ሲመለስ አልጋ የለማ።
በጭንቅላት ውስጥ ሰውየው ከድህነት አረንቋ መንጥቆ የሚያወጣ እያለ ነበር ብሔራዊ ሎተሪ የምናስተዋውቀው። ገብቷል። በቃ ከዚህ አረንቋ እመነጠቃለሁ ብሎ የጨረሰ ሰው ላጥ አደረጉና 1 ብር ሲሉት እኔ ይሄን አልቀበልም አለ። 1 ብር ነው ብዬ ልቀበል አልችልም አለ። ረበሻቸው። ወጣ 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 ሄደ። እና ጊዜው ደግሞ ትንሽ ይሄ ነፃው ፕሬስ የምትለው የነበረው ያኔ እንደዚህ ቢሆን አይኖርም ነበር። ብሔራዊ ሎተሪ መንግስት ነው። አሁን ወጣ። ወጥቶ ይህን ጉዳዩን እያወራ ማን እንደሆነ አላውቅም። የት ይወስዱታል? እሑድ ፕሮግራም ይወስዱታል። እሑድ ፕሮግራም መሰለኝ፣ እሑድ ፕሮግራም ብቻ ታምራት ነው ያነጋገረው። እኔ ታሪኩን ራሱ ያወቅኩት ብሔራዊ ሎተሪ እየሰራው ታሪኩን ያወቅኩት እኔ ብሔራዊ ሎተሪ ማስታወቂያ ክፍል ነው። ጉዳዩ የኛ ጉዳይ። እኔ ታሪኩን የሰማሁት ከሬዲዮ ነው። በሬዲዮ እንዲህ ሲባል እንዲሆኝ እንዲህ ምናምን ከዛ በኋላ እንደዚህ አድርጌ አልጋዬን ሸጬ ምናምን ምናምን ሲል አሁን እኔ ሰው ተቀጠቀጠ። ይሄ ነገር ምንድን ነው? አንደኛ የመጀመሪያ ደረጃ እዛ ነው የምሰራው። የመጀመሪያ መቆርቆሬ ለራሱ ለብሔራዊ ሎተሪ ነው። አሁን ሚዲያ relatively open የሆነበት ጊዜ ነው። እሁድ ፕሮግራም ያስተላለፈው ደግሞ ነገ የግል ጋዜጦች አንስተው ሊያደርስ ይችላሉ። ትልቅ የ image ብሔራዊ ሎተሪ በጣም ኢሜጁ ሊጎዳ ይችላል። የቀጥሎ የመሸጥ እንትኑ በጣም ሊኮሰምን ይችላል። አደጋ እንዲህ አይነት risk አትወስድም። በቃ ይህን ሰውዬ ማለት ነው። እና ይሄ ጉዳይ አሳስበኝና መጥቼ ምንድን ነው ብዬ ካለቆቼ ጋር በተለይ ብዙ ጊዜ በቀላሉ የማወራው ከሽያጭ መምሪያ ምናምን ኃላፊ ጋር ነበር ተነጋገርኩ። ከዛ ምን መጣልኝ፣ እኔ ቢሮ ቁጭ ብዬ እንዲያዩት የሚል ነው። ስብሰባ ያደርጉና የመምሪያ ኃላፊዎች ማለት ነው፣ የሽያጭና ገበያ ጥናት መምሪያ፣ የፋይናንስ መምሪያ እንዲሁም ስራ አስኪያጁን ጨምሮ plus ያስተዳድር እኔ መካተት ነበረብኝ which was wrong really። ይሁኑና ምን ውሳኔ ያሳልፋሉ? እንግዲህ የሰውዬ እንዳልኩ 200 300 ነው ይዞ የመጣው። በዚህ ጉዳይ ስህተቱ የሎተሪ ነው። ሽልማቱ እዛ ላይ ተገልጾ ቢሆን ኖሮ የሰውዬ እዚህ የሚመጣበት ምክንያት አልነበረም። ስለዚህ ይህን በማሰቡ ደግሞ ገንዘብ አውጥቷል እንጂ ህልሙን አላዩም እነሱ። እና 600 ብር ይመስለኛል ከስራ ማስኬጃ እንዲሰጠው ተስማምቶ እንትን ያሉትን ወረቀት ነው የሚደርሰኝ። ለእኔ ይሄ አላስኬደኝ እና እጄ ምንድነው ያልኩት ለእንትኔ ለእኔ technically ይሄ ሰውዬ እድለኛ ነው። አንድ ሰው ለምሳሌ እንትኑ ይታተማል የፈጣን ካርዱ ከዛ ውስጥ እንደዚህ በህትመት ስህተት ሳይገለጽ ሳይጻፍ እንዲህ አይነት የተበላሸ ካርድ ሊገኝ የሚችልበት እድል ከሚሊዮን አንድ ነው። ገብቶሃል? So it happened ማለት ነው። እና ይህ ሰውዬ ደግሞ of course የእድለቢስ ምሳሌ ነው። እድለቢስ ሰው ነው ይሄ ሰውዬ። Even 1 ብር እንኳ ማግኘቱን የተበላሸው ካርድ ከሚሊዮን ለአንዱ ነው የሚወጣው። ይሄ መጥፎ እድል እና እሱ ላይ ነው የወጣው። ይሄ እድለቢስ ሰው ነው።
ካወጣው ብር በላይ ያወጣ።
ብዙ ኪሳራ ደርሶበታል። እንደ ከሚሊዮን አንዱ ሆኖ አይደለ እንዴ ትልቁን ብር የሚሸለመው እድለኛው። እንደዚህ አይነቱ ደግሞ እድሉ ላይ አመድ የፈሰሰበት ሰው ከሚሊዮን አንዱ ገደቢስ የተበላሸ ካርድ ደርሰዋል። ገብቷል። Even 1 ብር እንኳ በቦታው ቢያገኝ እኮ ሰላሙ ሳይረበሽ ይቀጥል ነበር። ሰው እኔ እንደ ማስታወቂያ ክፍል ሰራተኛ ነው የማስበው። ስለዚህ አሁን የድርጅቱንም እንትን ኃላፊነት አለብኝ። በእኔ አስተሳሰብ ምንድን ነው፣ ብሔራዊ ሎተሪ ይህን ሰውዬ technically እድለኛ አድርጎ መቁጠር አለበት። ለምን ከሚሊዮን አንድ አይደለም ቅድም እንዳልከው እድለኛ የሚሆነው ዋናውን የሚሸለመው? ይህ ሰውዬ ከሚሊዮን አንድ የተሳሳተ ካርድ ደረሰውና የእሱ ባልሆነ ምክንያት dash ሆኖ ስላገኘው እዛ dash ላይ በምናቡ ያሰበውን ሞላ። Of course 1 ብር የደረሰው
ደግሞ ብሔራዊ ሎተሪንም አምኖ ነው።
ስራ አስኪያጁ ላጣ አድርገው እንደሰጡት 1 ብር የደረሰው ግን 18 ሺህ ብር ብሎ አስቦ ሲሆን ምን ነው ስህተቱ? የእሱ ባልሆነ ምክንያት ምናቡን ለቆ እንዲያስበው። እኔ ግን እዚህ ውስጥ እንደ ማስታወቂያ ኃላፊነት የሚታየኝ ነገር ምንድን ነው? አንደኛ ብሔራዊ ሎተሪ ካርዱን ውጭ ነው የሚያሳትመው። ውጭ ሲያሳትም ለእንደዚህ አይነት ስህተቶች ሊፈጸሙ ለሚችሉ የሆነ ኢንሹራንስ ይኖረዋል ከነዛ ጋር አንዱ ነው። ሁለተኛም በዚህ case ብሔራዊ ሎተሪ ለዚህ ሰውዬ 18 ሺህ ብር ቢከፍለው ይጠቀማል እንጂ አይከስርም ባይ ነኝ። እኔ ምንድን ነው ያሰብኩት? ማስታወቂያውን አስቤ ነው። አንደኛ ብሔራዊ ሎተሪን ለሚዲያ ክርክር ለማያስፈልግ አጋልጠው ይህ ሰውዬ አይመለስም እንዳየሁት ከሆነ እድሜ ልኩን ወደ መምህርነቱም አጋሮ አይመለስም። በነገራችን ላይ እንደው በህይወት ካለ ሰውዬ የአጋሮ መምህር ነው። እንደው ሀብት መጥፎ እኮ ነው አንዳንዴ። እንደው በህይወት ካለ አሁን probably የስንት ዓመት ሰው ላይ እንደማስታውሰው አሁን የ62 የ63 ዓመት ሰው ይሆናል ቢኖር ደስ ይለኛል።
አለሁ ቢል።
ይህ ሰውዬ በየሚዲያው እንደተነጠቀ ማማረሩ የማይቀር ነገር ነው። ይሄ ደግሞ ወደ ህዝብ ሲደርስ ብሔራዊ ሎተሪ በስንት ዓመት የገነባውን image ገባ ሰው እንዲጠራጠረው ያደርገዋል። የበለጠ ኪሳራ ያመጣበታል። ስለዚህ ለብሔራዊ ሎተሪ አሁን በዚህ case እንደ ማስታወቂያ ኃላፊነት ይስጠው።
ምኑን?
18 ሺህ የኔ እንትን 17 ሺህ እንኳን plus 1000 አድርጎ እድለኛ አድርገው technically ሰውዬ ያድርገውና ማስታወቂያውን ነው ይሰራሉ አልኩ እና አስቤ የነበረው ብሔራዊ ሎተሪ ገብተዋል። እንዲህ አይነት በደንበኛውና ገባ በሱ መካከል እንዲህ አይነት ነገር እንኳን ሲከሰት ከደንበኛ ጎን ይቆማል የሚል ነው ጭንቅላቴ ውስጥ ያሰብኩት ማስታወቂያ።
በጣም አሪፍ ነው።
ገብተዋል። በለዚህ የፈለገ ይምጣ ብሎ ፍርድ ቤት መሄድ ይችላል ብሔራዊ ሎተሪ። ይህ ሰውዬ ምናቡን እንዲያርጓል ብሔራዊ ሎተሪ ላይ ያለው እምነት ነው። ብሔራዊ ሎተሪ ደግሞ ይህ ሰውዬ ደረሰኝ ብሎ ሲመጣ ችግሩ ከብሔራዊ ሎተሪ መሆኑን ከመረዳት ደንበኛችንን እድለቢሱን እድለኛ አድርጎ በ18 እንትን ብሎታል ብሎ ይባል it's good feeling ለጀኔራል እንትኑ የሚደርሰው። በኋላ ይህንን ጽፋ ለአሳተመው ኩባንያ በእንደዚህ ምክንያት ባሳተማችሁ ውስጥ እንዲህ ስለተፈጠረ ይሄንን ወጪ አድርገን ለመክፈል ተገደናል ብሎ ቢሉ ያ compensate ያደርጋል። ሰው የኔ assumption ይሄ ነበር እና ታሪኩ ምንድን ነው ደስ የሚለው ሰውየው 18 ሺህ ያገኝ ተቀይረው ያ የአጋሮ መምህር ያ ሲፍቅ ባዶ እንትን ያገኘው ሰውዬ አልጋውን ሸጦ የመጣ መምህር ብሔራዊ ሎተሪ እድለኛ አድርጎት 18 ሺህ ብር ይዞ ተመለሰ።
በስመ አብ።
እና ያ 18 ሺህ ብር ቅድም እንደነገርኩ እንደው 100% ባለን እኮ almost ላዳ ይገዛል።
ይገዛል።
እና ያ መምህር ገንዘቡን እንደው በአግባቡ ተጠቅሞ ከሆነ ዛሬ ጥሩ ግቢ ውስጥ ነው የሚኖረው፣ ራሱ የሰራው ግቢ ውስጥ እንደ አንድ አራት ልጆች ያሉት ብዬ አስባለሁ። አገብቷል። ያን ያገባ ሰው አይደለም ሳየው እና እንደ የሆነችው የራሱን መኪና እንደሚኖረው ነው የማስበው። እና ብሔራዊ ሎተሪ እንደው ካበለጸጋቸው ሰዎች አንዱ ሆኖ ይገኛል ብዬ ነው የማስበው። እና the good news ይሄ ነው። ግን ማስታወቂያ አልተሰራም በዛ መንገድ። It's okay፣ ገብቶሃል?
ሳይሰራ ቀረ።
ማስታወቂያው ይለው አልተሰራም። Anyway ግን የአጋሮ መምህር ከባዶ 18 ሺህ ይዞ እንዲሄድ አስተዋጽኦ አድርጊያለሁ።
ህይወት አንድ ቀን ነው
የሚል ነው እና የብሔራዊ ሎተሪ ገጠመኞቼ ወይም ታሪኬ ይመስላል።
እንግዲህ አብዛኛዎቻችሁ የማታውቁት የዓለምነህ የብሔራዊ ሎተሪ ታሪክ በበረር ስንመለከተው ይህንን ይመስላል። ውድና መልካም ጊዜ እንደነበረን ተስፋ አደርጋለሁ። ስላያችሁን ከልብ አመሰግናለሁ።